ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። የዛሬው የዳጉ የመወያያ ርዕሳችን ደግሞ የኢትዮጵያውያን ዲያስፖራ ሀገራዊ ተሳትፎን በተመለከተ ይሆናል። እንግዲህ ሰፋ ያለ ሀሳብ፣ ሰፋ ያለ ውይይት እናደርጋለን። ከ3 ሚሊዮን በላይ ኢትዮጵያውያን ዲያስፖራዎች በውጭ ሀገራት እንደሚገኙ ይገመታል። ዋነኛ መዳረሻቸው ደግሞ አሜሪካን፣ አረብ ወይም ደግሞ መካከለኛው ምስራቅ፣ በእስራኤል አብዛኞቹ እንዳሉ ይታወቃል። እንደዚሁም ደቡብ አፍሪካ ትልቋ የአፍሪካ መዳረሻቸው ናት። ለሀገርም ለራሳቸውም በአሁኑ ሰዓት ብርቱ ኢኮኖሚ በመስራት ወይም በመገንባት ላይ ያሉ ናቸው። በፖለቲካና በማህበራዊ ተሳትፏቸውም ቀላል የማይባል እንቅስቃሴ እያደረጉ ነው ያሉት። የህዳሴው ግድብን ጨምሮ ሌሎች ሀገራዊ ፕሮጀክቶችን በመደገፍ ትልቅ ሚና አላቸው። ከሰሞኑ በኢትዮጵያ ዲያስፖራ ማህበር ተነሳሽነት የጥር ወር የዲያስፖራ ወር ለማድረግ ጥረት እየተደረገ ትልቅ እንቅስቃሴ እየተደረገ ነው ያለው። እንግዲህ ዲያስፖራ ለሀገሩ ምን ሊያደርግ ይችላል? በተለይ ደግሞ በሀገር ውስጥ ያሉ መልካም አጋጣሚዎችን ለራሳቸውም ለሀገርም ጭምር እንዲመለከተው የሚያስችል እሳቤ ነው። ይህ ፕሮግራም በ10,000 የሚቆጠሩ ዲያስፖራዎች ወደ ኢትዮጵያ እንዲመጡ ያነሳሳል ተብሎ ይገመታል። ይህንን መርሃ ግብርና አጠቃላይ የዲያስፖራው አቅም በኢኮኖሚም በማህበራዊም በፖለቲካም ያለውን ጨምሮ ለሀገር ምን አይነት አበርክቶ ሊኖረው ይችላል የሚሉ ሀሳቦችን በስፋት የምናነሳ ይሆናል። አብራችሁን ሆኑ። በድጋሚ ተመልሰን እንገናኛለን። ተመልሰናል ተመልካቾቻችን። እንደተለመደው ሁሉ በዚህ ፕሮግራም እንግዶች ጋብዘናል። እንግዶቻችን አቶ አብርሃም ጥላሁን የኢትዮጵያ ዲያስፖራ ማህበር ስራ አስፈጻሚ፣ እንደዚሁም አቶ ኃይሉ ከበደ የርኖቦት ፕሮሞሽንና የናይዳይካ Events managing director ና እንደዚሁም የሰሞኑን ፕሮግራም ከዲያስፖራ ማህበሩ ጋር በመተባበር እያስተባበሩ ያሉ ናቸው። ዶክተር ሳሙኤል ጌታቸው የደቡብ አፍሪካ ወንጌላውያን አማኞች ካውንስል ዋና ጸሐፊ ናቸው። ከእነሱ ጋር ነው ቆይታ ማድርገው። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን።
ሁላችሁም ዲያስፖራ ስለሆናችሁ አብዛኛው ጉዳይ ይመለከታችኋል። ከዛ ውጭ ደግሞ በኃላፊነትም ስራዎች እየሰራችሁ ስለሆነ ብዙ ጉዳዮች እንደምታነሱልኝ ተስፋ አደርጋለሁ። ቀደም ሲል ለማንሳት እንደሞከርኩት ብዙ ጉዳዮች ከዲያስፖራው ጋር የሚገናኙ ናቸው። አሁን ላይ የሀገርን ኢኮኖሚ በመደገፍ የማይተካ ሚና አላቸው። በተለይ ትልልቅ ሀገራዊ ፕሮጀክቶችን በመስራት ከእሱ ጋር እያይዘን ብዙ ጉዳዮች የምናነሳ ይሆናል። ነገር ግን ከሰሞኑ በተለይ በኢትዮጵያና በካናዳ ዲያስፖራዎችን በማንቀሳቀስ ሀገራቸው እንዲመጡ፣ ሌሎች ጉዳዮች እንዲፈጽሙ፣ ሀገራቸው ላይ ያሉ ሀብቶችን፣ ጸጋዎች እንዲያዩ የሚያስችል ፕሮግራም እያደረጋችሁ ነው ያላችሁትና አላማው ምንድን ነው ከሚለው እንጀምራለን። ለአቶ አብርሃም እስቲ መጀመሪያ እድል እሰጣለሁ።
Okay፣ አመሰግናለሁ እዚህ ስለጋበዝሽን። ይሄ አሁን የዲያስፖራ ወር ብለን በመሰየም የጀመርነው ይሄን የጥር ወር ምንድን ነው? አንደኛ የተለያየ በዓላት የሚከበርበት ጊዜ ስለሆነ ዲያስፖራው ሀገሩ ላይ መጥቶ ሀገሩን ብቻ visit አድርጎ እንዴት ሳይሆን ብቻ እኛ የምንፈልገው ያሉ ሀገር ላይ ያሉ የኢንቨስትመንት አማራጮችን በማየት አሁን የተለያዩ የቱሪዝም መዳረሻዎች ተሰርተዋል። እነዛን አይተው ራሳቸውን አምባሳደር አድርገው ወደሚሄዱበት ሀገር ሂደው ተመልሰው በየሀገሩ ራሳቸውን አምባሳደር አድርገው የሌላ ሀገር ሰው መጥቶ ኢትዮጵያን እንዲጎበኝና ራሳቸው ዲያስፖራው መጥቶ visit አድርጎ ተመልሶ invest እንዲያደርግ ነው። አሁን ይሄ ዋናው የኛ ዓላማ ምንድን ነው? ኢትዮጵያ ላይ ያሉ የቢዝነስ አማራጮችና የቱሪዝም መዳረሻዎችን ማሳወቅና ሀገር ላይ participate እንዲያደርጉ ነው፣ በኢኮኖሚ ማለት ነው።
መልካም። ሌሎች ነገሮችንም ተመልሼ ነጥቦች አነሳለሁ። ወደ አቶ ኃይሉ እመጣለሁኝ። አቶ ኃይሉ፣ በኢትዮጵያና በካናዳ ያሉ ዲያስፖራዎች ላይ ነው፣ ማለቴ ከኢትዮጵያ ካናዳ በሚለው ነው በዋናነት በዚህ ሰሞን ትኩረት የተደረገውና ምንድን ነው ዋነኛ ምክንያቱ? ምን አይነት እቅድ ይዛችሁ ነው የተንቀሳቀሳችሁት?
እሺ፣ አመሰግናለሁ። ጥያቄ ይነሳል፣ why ካናዳ መጀመሪያ የሚል ነው። እኔ ቶሮንቶ ነው የምኖረው ለጊዜው። ስለዚህ ቶሮንቶ ካናዳ አካባቢ ያለውን የዲያስፖራ ስሜት በቅርበት አውቀው ስለነበረና ባለፈው ክረምት ደግሞ ረጅም ጊዜ ቆይቼ ደግሞ አጥንቼ ስለነበረ ከማውቀው ሀገር ለመጀመር ነው። በእርግጥ ኢትዮጵያና ካናዳ እንደ ሌሎቹ ሁሉ የጠነከረ የንግድ ግንኙነት፣ በጣም የዳበረ ዲፕሎማሲያዊ ግንኙነት እንደዚህ ያላቸው ሀገሮች አይደሉም። ግን 60 ዓመት ነው። 60 ዓመቱን የኢትዮጵያ የካናዳ ዲፕሎማሲያዊ ግንኙነት የንግድ እንቅስቃሴያችንም ብዙ የሚባልም አይደለም፣ ግን ሊሰራበት ይችላል።
So በኖርኩበት አጭር ጊዜ ምንድን ነው ያየሁት? በቱሪዝም፣ በማዕድን፣ በቴክኖሎጂ ሁለቱ ሀገሮች አብረው ሊሰሩ ይችላሉ የሚል ነገር በማሰብ አሁን አምባሳደር የሆኑት አምባሳደር ፍጹም እዛ አምባሳደር ነበሩ። ኢትዮጵያ ኤምባሲ ሄደን ጉዳዩን ተወያየን እና የዲያስፖራ ጉዳይ ሁል ጊዜ እንዳለመታደል ሆኖ የሆነ ቡድን አንድ አምባሳደር ሲሆን የሆነ ቡድን እዛ ኤምባሲ ይገባል። የሆነ ቡድን ዳር ወጥቶ ደግሞ ድንጋይ ይወረውራል። የሆነ ቡድን ደግሞ እንደዚህ ነው። ይህንን እንግዲህ ብዙም travel ም በማድረግበት ጊዜ ሁሉ ያለው እኔ ደግሞ ሁል ጊዜ የያዝነው የኢትዮጵያ ፓስፖርት ነው። ማንም ስልጣን ላይ ይቀመጥ ማንም ኢትዮጵያውያን ነን። መንግስት የማይመቸን፣ የምንጠላው፣ የምንታገለው እንኳን መንግስት ቢሆን ኢትዮጵያውያን ነን። ስለዚህ የሆነ ጊዜ ሰዎች ይመጡና invest ያደርጋሉ። የሆነ ጊዜ ደግሞ እርግማን የሚያወርዱበት ነገር መኖር የለበትም እና የፖለቲካ አመለካከታችንን ትተን አገራችን መምጣት ግን አለብን። የሆኑ ሰዎች የሆነ ጊዜ አይገቡ፣ የሆነ ጊዜ ደግሞ የሆነ ሰዎች ይገባሉ እና እሱ ነገር በጣም አስተውያለሁ እና በጣም ያሳዝነኝ ነበረ። ብዙ አገር እዚህ ሀገር ነው ብዙ ዓመት የሰራሁት እና ይህን ነገር ለማቀራረብ እስቲ የዲያስፖራ ሳምንት ይዘጋጅ በሚል ኢትዮጵያ ዲያስፖራ ማህበር ጋር ሄደን ተነጋገርን። እነሱም ቀደም ብሎ እያሰቡበት የነበረ ሀሳብ ነበርና ከዛ ጋር አቀናጅተን ጀመርነው። So የተስማማነውን ከኢትዮጵያ ዲያስፖራ ማህበር ጋራ ለ3 ዓመት ነው። የሚቀጥለው ጊዜ አሜሪካ አለ፣ ኢንግላንድ አለ፣ ደቡብ አፍሪካ አለ። ደቡብ አፍሪካ በጣም በጣም የሚገርም፣ ያው እንግዲህ ዶክተር ሳሙኤል ፓስተር የሚያውቀዋል። ብዙ ኢትዮጵያውያን አሉ፣ አረብ ሀገሮችም አሉና ዞሮ ዞሮ ግን የዲያስፖራው ጉዳይ ለኢትዮጵያ ዲያስፖራ ማህበር፣ ለውጭ ጉዳይ፣ ለጠቅላይ ሚኒስትር ቢሮ የሚተው ሳይሆን በምንም ሁኔታ መቀራረብ አለብን። በቃ በጣም ብዙ ክፍሎች አሁን እየበዙ ነው። ድሮ የተወሰኑ ክፍሎች ነበሩ ኤምባሲ የሚሄዱት፣ የተወሰኑ ክፍሎች ነበር የሚቀሩት። አሁን ደግሞ አዲስ አኩራፊዎች ደግሞ መጥተዋል። ስለዚህ እንዲህ አይነት ነገር መቀረፍ አለበት በሚል የግል ስሜት ነው፣ ሌላ ሀገር የለንም እና ሁል ጊዜ ደግሞ አሁን ከመኖሬም ባሻገር ደግሞ ብዙም travel አረግ ስለነበረ ከብዙ ሰዎች ጋር አወራለሁ። ሁሉም ሰው በመጨረሻ ዘመኑ ስለ ሀገሩ ነው የሚያስበው።
ወደኋላ
በቃ even ለሀገሬ ምንድነው ለሀገሩ አፈር አበቃው እንኳ ይባላል አይደለም? እና ዞሮ ዞሮ at the end of the day መውደቂያችን ሀገራችን ስለሆነ ሀገራችን ላይ ማረፊያ ቢኖረን ብንሳተፍ፣ መቼም ፖለቲካ candidate መሆን አንችልም ከሌላ ሀገር መጥተው፣ ነገር ግን ሀገሪቷን ግን በጋራ አብረን ልንደግፋት፣ ብትዘንበል ብትል ልናነሳት ይገባል በሚል ነው የጥር ወር የኢትዮጵያ ዲያስፖራ ወር እንዲሆን እየሰራን ያለ ነው።
መልካም፣ ጥሩ ሁኔታ የተመረጠ ይመስለኛል። ቀደም ሲል እናንተም ለማንሳት እንደሞከራችሁት በዓላት የበዙበት ነው። ከዛም season ኑም ቀላል አይደለም። እዚህ ትንሽ ጥሩ አየርም አለ፣ ትንሽ የረፍት ጊዜ ይኖሯቸዋል ብዬ አስባለሁ። ከዛ አንጻር አጋጣሚ ጥሩ ነው ብዬ አስባለሁ። ወደ ኋላ ላይ ብዙ ነጥቦች እመልሳለሁኝ፣ በብዙ ነጥቦች እመልሳለሁኝ። ወደ ዶክተር ሳሙኤል እመጣለሁኝ። ደቡብ አፍሪካ ትልቅ መዳረሻ ናት ለኢትዮጵያውያን። ቀላል የማይባሉ ጠንካራ ኢኮኖሚ እየሰሩ ያሉ ኢትዮጵያውያኖች በደቡብ አፍሪካ ይኖራሉ እና አሁን ምን ያህል አሉ? እንደዚሁም ደግሞ የአብዛኞቹ ዕጣ ፋንታና እንደው ጥንካሬያቸውስ ምን ይመስላል? ህብረታቸውስ ምን ይመስላል?
አመሰግናለሁ እህቴ ወይኒቱ። እንግዲህ ደቡብ አፍሪካ በግምት ከ250 ሺህ እስከ 300 ሺህ ኢትዮጵያዊ ስደተኛ እንደሚኖር ይገመታል። ግን አብዛኛው ያው በህገ ወጥ መንገድ ስለሚገባ፣ አንዳንዶቹ ፓስፖርታቸውን ቀደው ወደ South Africa ስለሚደርሱ ያው ትክክለኛው ቁጥር ነው ብለን ባንደመድምም ግን ከ250 ሺህ እስከ 300 ሺህ ኢትዮጵያዊ ይኖራል። እንግዲህ ደቡብ አፍሪካ ቅድምም እንደተገለጠው from the scratch ተነስተው ጠንክረው ሰርተው የግል ህይወታቸውን፣ የቤተሰብ ህይወታቸውን እንዲሁም ደግሞ በሀገር ላይ የልማት አሻራ ያሳረፉ ጠንካራ ኢትዮጵያዊ ሰራተኞች ያሉበት ሀገር ነው። እንግዲህ ከኢትዮጵያዊነት አንጻር በአባይ ግድብ contribution ጊዜ ከፍተኛ ሚና አበርክተዋል። በተለያየ ጊዜ አገር ጥሪ ስታቀርብ ያለምንም ማቅማማት በአገር ላይ ያላቸውን የሚያካፍሉ ጠንካራ ኢትዮጵያውያን ናቸው።
ህብረታችሁ፣ መገናኘታችሁ፣ አንዳንድ ጫናዎች እንዳሉም ስለምረዳ ነው እና ያለው ነገር ጥንካሬ ለመፍጠር የሚደረገው እንቅስቃሴ?
ህብረት አለን። የኢትዮጵያ ማህበር community ተመስርቷል። እንዲሁም ደግሞ ከኢትዮጵያ ኤምባሲ ጋራ በቅርበት እንሰራለን። በተለይ በዚህ ወቅት አበሻው ላይ ከፍተኛ ጫና ከመንግስት እያረፈ ነው ያለው። የብዙ አበሾች ሱቅ ተዘግቷል በተለያየ ቦታ። ምክንያቱ ምንድን ነው? ህጋዊ የንግድ ፈቃድ የላችሁም፣ ሁለተኛ ደግሞ የጤናን ደረጃ የማይጠብቅ ንግድ ታካሄዳላችሁ በሚል ሰበብ ብዙ አበሾች ሱቅ ተዘግቷል እና ህጋዊነትን ለማግኘት የተሰጠው deadline እስከ February 28 ድረስ ነው። ይሄ ጫና እንግዲህ የኢትዮጵያ መንግስት በትኩረት ሊመለከተው የሚገባ ነው። በዚህ ጊዜ በደቡብ አፍሪካ ያለው አገሩን የሚወድ፣ ካለው ለሀገሩ የሚያካፍል ስደተኛው ኢትዮጵያዊ ትንሽ ከድሮ በተለየ ጫና ላይ፣ ጭንቀት ላይ ያለበት ጊዜ ነው ያለው።
መልካም። ወደ ሌሎች ነጥቦች በተለይ ከመፍትሄው ጋር አያይዘን እንመለሳለን። ወደ አብርሃም እመጣለሁኝ። አብርሃም፣ እስቲ የኢትዮጵያ ዲያስፖራ ማህበር፣ ዲያስፖራው በአጠቃላይ በውጭ የሚኖረው ኢትዮጵያ ለሀገሩ ጠንካራ እገዛ እንዲያደርግ እንደዚሁም የተሻለ contribution እንዲኖረው ሀገሩ ላይ ቀደም ሲል አቶ ኃይሉም ሲያነሱት ነበረ እና ይሄ ድግግሞሽ የመጣንበት ድግግሞሽ አለ። ከመንግስት ጋር ያለን ነገር እንደተጠበቀ ሆኖ ግን ሀገር የሚባለው ነገር በኋላ ላይ ሀገር ነው እና ይሄንን ስሜት በማጽናት ለሀገራቸው ትልቅ እገዛ እንዲያደርጉ ምን አይነት የማስተባበር፣ የተሻለ አቅም እንዲፈጠር የማድረግ ስራ እየተሰራ ነው ማለት ይቻላል?
መልካም። አሁን እንደ ኢትዮጵያ ዲያስፖራ ማህበር እኛ ዲያስፖራው ወደ ሀገሩ ተመልሶ መጥቶ በኢንቨስትመንት፣ በቴክኖሎጂ ያለውን እውቀት እንዲያስተላልፍ ለማድረግ ብዙ ስራዎች እየሰራን ያለ ነው። ይሄ ሲባል ግን ምን ማለት ነው? ዲያስፖራው አቶ ኃይሉ እንዳሉት የተለያየ ጥያቄ አለው። ግን ጥያቄ ቢኖረውም በልዩነት ውስጥ ሆኖ ሀገር ማሳደግ ይቻላል። ስለዚህ የኛ ማህበር ትልቁ ስራ ምንድን ነው? የሀሳብ ልዩነት ቢኖረንም ያለን አንድ ሀገር ስለሆነ በጋራ ሀገራችንን እንድናለማ ያለውን እውቀቱን፣ አሁን የሚገርምሽ ዲያስፖራው በጣም ትልቅ ቁርኝት አለው። የኢትዮጵያ ዲያስፖራ ከሀገሩ ጋር ትልቅ ቁርኝት አለው። እዛ ሊሰራ ይለፋል፣ ይደክማል። ህልሙ ግን ሀገሩ ላይ መጥቶ የተሻለ ስራ፣ የተሻለ ኢንቨስትመንት እብን የተማረውም እውቀቱን ይዞ መጥቶ ሀገሩ ላይ ነው መስራት የሚፈልግ። ስለዚህ የኛ ትልቁ ሚና ምንድን ነው? ዲያስፖራው ልዩነቱን ይዞ ሀገር ግንባታ ላይ፣ ሀገር ምስረታ ላይ እንዲሳተፍ ነው እኛ የምንፈልገው። የፖለቲካ ልዩነት ሊኖር ይችላል። ልዩነት እኮ ጥሩ ነው። By the way ያው ሀገራችን ላይ በሚያሳዝን ሁኔታ በሰላም ከመፍታት ይልቅ ወደ ግጭት ስለምንሄድ ነው እንጂ ትልልቅ ሀገሮች የተገነቡ በሀሳብ ልዩነት ነው። ግን የሀሳብ ልዩነታቸውን እንደዚህ በጠረጴዛ ላይ ቁጭ ብለው ነው የሚፈቱት። ስለዚህ ይሄን እንድናዳብር ነው ዲያስፖራው ወደ ሀገሩ ተመልሶ እስከ ልዩነቱ ግዴታ እኔ የምፈልገው ወይ ፓስተር የሚፈልጉት ወይ አቶ ኃይሉ የሚፈልጉት ሰው መቀመጥ የለበትም ወንበር ላይ። እኔ ራሴ በልዩነቴ ስር ሆኖ ሀገሬን ግን ማሳደግ እንችላለን። ሀገር ሲገነባ በሂደት by the way የሆነ ትውልድ መስዋዕትነት መክፈል አለበት። እኛ አሁን የልጅ ልጆቻችን ጥሩ ሀገር ለመስጠት የምንፈልግ ከሆነ ዛሬ ላይ ራሳችን sacrifice ማድረግ አለብን። እንደዛ ካልሆነ ይሄ ድግግሞሽ ነው የሚሆን። ጥሩ እኮ ነው፣ የኢትዮጵያ ጅማሬ ጥሩ ነበር፣ ግን ማስቀጠል ስላልተቻለ ነው። አሁን እኛ አሁን የኛ ልጅ ልጆች ገና የኛን suffer ማድረግ የለባቸውም። አሁን በተገኘው እድል፣ በተገኘው አጋጣሚ ራሳችን sacrifice አድርገን፣ ራሳችን መስዋዕት አድርገን ለልጅ ልጃችን ደግሞ የተሻለ ሀገር እንድናሳልፍ ነው ዲያስፖራው እየሰራ ያለው ማለት ነው።
መልካም፣ ወደ አቶ ኃይሉ እመጣለሁ። እስቲ እርስዎ በተለያዩ ሀገራት እንቅስቃሴ ያደረጉ እንደዚሁም ደግሞ ካናዳ ብዙ ጊዜ መቆየት የቻሉና የኢትዮጵያን ዲያስፖራዎችን አቅም የመመልከት እድል አሉት ብዬ አስባለሁኝ። በቁጥራቸው ብቻ አይደለም፣ በጣም ጠንካራ ሰራተኞች፣ ጥሩ ስም ያላቸው፣ ዲስፕሊንም ያላቸው እንደሆኑ በጣም ብዙ መድረኮች ላይ ምስክርነት ሲሰጥ ሰምተን እናውቃለን። ከዚህ አንጻር ምን ያህል አቅም አለ? በተለይ በኢኮኖሚ ልንለው እንችላለን። ያው ብዙ ጊዜ እንጀራ ፍለጋ ስለሆነ የሚወጣው እና ምን አይነት አቅም አላቸው በተለያዩ ሀገራት ያሉ ኢትዮጵያን ዲያስፖራዎች?
ይሄ በብዙ ሀገር ያው በካናዳ ብቻ ሳይሆን specially በጣም በጣም በአሜሪካ በጣም ብዙ አቅም እንዳለ ይታያል። ካናዳ ውስጥ የሚኖሩ ኢትዮጵያውያን በንግድ በ small and medium enterprise ንግድ፣ በትላልቅ ተቋማት በመቀጠር፣ ትላልቅ ዩኒቨርሲቲዎች እንደ University of Toronto ውስጥ በርካታ ኢትዮጵያውያን ከ researcher ጀምሮ መምህራን አሉ። በ IT ቴክኖሎጂ ውስጥ ብዙ ምሁራን አሉ። አቅም አላቸው። ከአቅማቸው ባሻገር ግን የኢትዮጵያውያን የሚለየው፣ ከሌሎች ሀገር የሚለየው ነፍሳቸው ደስ ይላል። ሁሉ ሰው ወደ ሀገሩ አመት በዓል ሲደርስ በየሀገሩ በየባንኩ የሚላከው remittance ስለተረፋቸው የሚላክ አይደለም። የቁርኝት ጉዳይ ቅድም አቶ አብርሃም እንዳለው ማለት ነው። ግን ከዛ ሁሉ ባሻገር ግን ብዙዎቹን ሰዎች የማግኘት እድል ያጋጥመናል እና ለምሳሌ ካናዳ ውስጥ ኦታዋ ውስጥ በጣም ትልልቅ ተቋም ውስጥ ተቀጥሮ የሚሰሩ ኢትዮጵያውያን አሉ። ወደ ታች ደግሞ ስትወርጂ በማዕድን ተቋም ውስጥ ደግሞ የሚሰሩ ኢትዮጵያውያን አሉ። ሳይንቲስቶች አሉ። በደንብ አቅም አላቸው። ስለዚህ ገንዘባቸውን የውጭ ሀገርን ባንክ ከማጣበብ ሀገራቸው ገብተው ሀብት እንዲያፈሩ፣ invest እንዲያደርጉ፣ ቢያንስ ቢያንስ ትላልቅ ኢንዱስትሪ መክፈት ባይችሉ እንኳን ኢንዱስትሪ ፓርክ ውስጥ እንኳን ገብተው አነስ አነስ ያሉ shed ወስደው እንዲሰሩ ሁሉ የማድረግ ነገር ነው። ለምሳሌ በደንብ የማውቀውን ቶሮንቶ ከተማን ብትወስጂ ግርድፍ ትርጉም ነው፣ ከ100 ምናምን በላይ አነስተኛ ሱቆች፣ የኢትዮጵያን ምግብ ቤቶች አሉ። ምናልባት ከግሪክና ከጣሊያን ከአንዳንድ ሀገሮች በተቀራረበ የኬንያ ምግብ ቤት የለም፣ የደቡብ አፍሪካ ምግብ ቤት የለም። የሀበሻ የኢትዮጵያ ምግብ ቤት አለ። የራሳችን አሻራ ይመጣል። ጠንካራ የእምነት ተቋም ይመጣል። ትላልቅ የኦርቶዶክስ ቤተክርስቲያኖች አሉ። ትላልቅ የፕሮቴስታንት እንትኖች አሉ። ትላልቅ መስጊዶች አሉ እና በእምነት በኩልም በጣም ጠንካሮች ናቸው። Fellowship ኣቸው በጣም ጠንካራ ነው እና ዞሮ ዞሮ አቅም አለ፣ አልተገለገልንባቸውም። ሌላው ግን by the way የኢትዮጵያን ዲያስፖራዎች ባህሪ ብቻ አይደለም አገር ማሰብ፣ የሌሎቹንም አይቻልም። ጋናም ብትሄጂ፣ ፊሊፒንስ ብትሄጂ፣ ቻይና ብትሄጂ፣ ህንድ ብትሄጂ ነፍሳቸው ልክ ነኝ ያለም አጋንኛው እንዳይሆን ሁሉም ዲያስፖራ በሰው ሀገር ሄዶ በፍጹም ሁሉም ወደ ሀገሩ ነው። ፊሊፒንስ ለምሳሌ 0.15 ሳንቲም እዛ የሚኖርበት ሀገር ላይ invest አያደርግም። በሙሉ ወደ ሀገሩ ነው የሚልከው። I think South Africa ም ይሄ ነገር እንዳለ ነው። እኛ የምናውቀውን ስለምንናገር ነው። እና ዲያስፖራው ግን by nature ምንጊዜም በቃ ወደ ሀገሩ፣ ሀገሩ ላይ ቤት የመስራት፣ ሀገሩ ላይ invest ማድረግ የብዙዎቹ የአፍሪካውያኖች ባህሪ ስለሆነ አቅም አለ። እኛ ደግሞ ገና በማደግ ላይ ያለን አገሮች ነን፣ ህዝቦች ነን። ስለዚህ ብዙ ነገር ሊሰራ ይችላል በሚል ነው ያሰብነው እና አቅሙ ግን አለ።
መልካም፣ ሌሎች ነጥቦችም ተመልሼ አነሳለሁ። ወደ ዶክተር እመጣለሁኝ። አንድ ስልክ ልቀበልና ወደ ጉዳያችን እንመጣለን። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ። አሚዳና
ጤና ይስጥልኝ። ማን ልበል?
እኔ አቶ ደንደና እባላለሁ ከአምቦ ደንደና ወልቀባ።
እሺ፣ ስለደወሉልን በጣም አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ እስቲ ያለውትን ሀሳብ ንገሩን።
እሺ፣ አመሰግናለሁ። እንግዲህ ዲያስፖራዎች ለሀገራችን ትልቅ value ያላቸው ብዬ ገምታለሁ። በመጀመሪያ ደረጃ
አዎ፣ ትንሽ ድምፅዎትን ከፍ አድርጉልን።
ዲያስፖራዎች ለሀገራችን ትልቅ value ያላቸው ብዬ ገምታለሁ።
ትክክል።
ቢያንስ አሁን በተመቻቸው ሁኔታ በተከፈተው መንገድ አሁን ለሀገራችን ቢገቡና ሀገራችን ቢጋበዙ የተለያየ ኢንዱስትሪዎች መክፈት ይችላሉ። ሆስፒታሎችን መክፈት ይችላሉ። በዛው ደግሞ ሀገራችን ምን የሆነ ስራ ትቀንሳል ማለት ነው። ስራ እዛ ውስጥ ገብቶ ይሳተፋል፣ ይሰራል፣ ሀገራችንም ያድጋል። እኔ ለዲያስፖራዎች ትልቅ ቦታ አለኝ። እንደው በተለያየ ሀገር ያሉ አሁን እያየው ነው ሚዲያውን እየተከታተልኩ ስለሆነ እና ቢጋበዙና ሀገራችን እያንዳንዱ በሀገሩ ገብቶ የሰው ሀገር ከሚያለማ ሀገሩ ላይ ገብቶ ሆስፒታል ቢከፍት፣ ፋብሪካ ቢያቋቁም አሁን የተመቻቸው ሁኔታ ስላለ መንግስታችን ጥሩ ስራ እየሰራ ስለሆነ ገብቶ ሀገራችን ያልሙ፣ ሀገራችን ያሳድጉ። ሀገራችን እንደ ማንኛውም ሰው አድጋ በልጽጋ ስናይ ደስ ይለናል። እኛ ሌላ ከዚህ ሄደን ሌላ ሀገር ከምንሰራ ሀገራችን ላይ እኮ ኢንዱስትሪ ቢበዛ ሀገራችን ላይ ስራ ትቀንሳል፣ ሰራተኛውም ስራ ያገኛል።
መልካም።
በዛው ልክ ደግሞ ሀገራችን ይለወጣል። ስለዚህ ገብቶ ሀገራችን ያበልጽጉ። ትልቅ ቦታ አለን ለነሱ፣ እንቀበላቸዋለን። ባለን ችሎታና ባለን አቅም በምንሰራው ባለን position ሁኔታውን ባለን እንትን እናመቻችላቸዋለን። ገብቶ ሀገራችን ያልሙ፣ እንቀበላቸዋለን።
መልካም፣ በጣም አድርገን እናመሰግናለን። መልካም ጥሩ መልእክት ነው የነገሩልን። መልካም ቀን ይሁንልዎት። እሺ፣ ወደ ዶክተር መጣለሁኝ። እስቲ እንግዲህ በአብዛኛው ያው ከደቡብ አፍሪካ ጋር የተገናኙ ጉዳዮችን ነው ማነሳለሁት ለእርሶ። እንግዲህ የደቡብ አፍሪካ ላይ ያሉ ልጆች ቀደም ሲልም ለማንሳት እንደሞከርኩት ቁጥራቸውም ቀላል አይደለም። በኢኮኖሚ ጥንካሬያቸውም አሁን እዚህ ከሳውዝ አፍሪካ መጥቶ ብዙ ህንፃዎች ሲሰሩ የተለያዩ እንቅስቃሴዎች ሲያደርጉ እንመለከታለን እና ሀገርን የመደገፍ ወደ ኢትዮጵያውያን ተመልሰው የመመልከት ልማዳቸው ምን ይመስላል? በእርግጥ አንዳንድ የማያቸው ነገሮች አሉ። በግልም በቡድንም ስትንቀሳቀሱ እንመለከታለን። ግን ይህንን አጠንክሮ መቀጠልም ስለሚያስፈልግ ጭምርና intention ኑ እዛ አካባቢ ያለው ፍላጎቱ ምን ይመስላል የሚለው ነው።
እሺ፣ አመሰግናለሁ። አዎ፣ ቅድም አቶ ኃይሉ እንዲሁም ወንድሜ አብርሃም እንደተናገረው ሁሉም ኢትዮጵያዊ ልቡ ያለው አገሩ ላይ ነው። አገሩ ቢለማ ቢቻል ደግሞ ከአንደኛው ዓለም አገር ተርታ በኢኮኖሚ በተለያየ መልኩ competent ቢሆን የሁሉም ኢትዮጵያዊ ምኞት ነው። ሳውዝ አፍሪካን በተመለከተ ቅድም መናገር እንደሞከርኩት from scratch ተነስተው፣ ለምሳሌ ቀበቶ ከመሸጥ ተነስተው ደቡብ አፍሪካ ጆሃንስበርግ፣ ደርበን፣ ኬፕታውን ላይ ህንፃ የገዙ ኢትዮጵያውያንን ብቻ ሳይሆን አፍሪካውያንን የተለያየ አገር ዜጎች ስራ በመፍጠር ስራ እንዲሰሩ የስራ እድል ያስገኙ ጠንካራ ኢትዮጵያውያን የሚገኙባት ሀገር ናት ደቡብ አፍሪካ። ቅድም እንደተገለጠው ሁሉም ደቡብ አፍሪካ ውስጥ የሚኖር ኢትዮጵያዊ እዛ ሰርቶ ያገኘውን ገንዘብ አገሩ ይዞ መጥቶ invest የማድረግ ትልቅ ፍላጎት አለው። Especially ደግሞ እኛ ጋር ከካናዳና ከአሜሪካ የሚለይ ባህሪ አለ። በየተለያየ ጊዜ በመንግስት ሲያኮርፉ ሳውዝ አፍሪካውያን ስደተኛውን ነው የሚያጠቁት። የስደተኛውን ሱቅ ይዘርፋሉ፣ የስደተኛውን አካል ያጎላሉ። Crime አለ። በተለያየ ጊዜ ኢትዮጵያውያን ይሞታሉ። አንዳንድ ጊዜ 13 ሬሳ በዚህ በቦሌ ኤርፖርት የሚገባበት ሁኔታ ነው ያለው እና እያንዳንዱ ኢትዮጵያዊ ቢችል ገንዘቡን ይዞ አገሩ ገብቶ invest የማድረግ ልብ ነው ያለው። ለምን እዛ ሀገር ተማምኖ ለመኖር ካለው ወንጀል አንጻር፣ ካለው ፖለቲካ አንጻር የኢትዮጵያዊው ልብ ያረፈ አይደለም እና ያው በዚህ አጋጣሚ ቅድምም ለመናገር እንደሞከርኩት የዛሬ 5 ዓመት፣ I think 4 ዓመት የምናከብራቸው ክቡር ጠቅላይ ሚኒስትር በአበሻ በዚህ በኢትዮጵያዊው ወረቀት ጉዳይ የሀገሬውን ፕሬዚደንት ራማፎሳን አነጋግረዋል እና ያ መልካም ንግግር እንግዲህ ከሂደት አንጻር እንግዲህ ተጨባጭነቱን መንግስት ሊከታተለው ይገባል። አሁን ባለው ሁኔታ የብዙ ኢትዮጵያውያን ሱቅ እየተዘጋ ኢትዮጵያውያን የራሳቸው የቢዝነስ ባለቤት መሆን የለባቸውም። በሳውዝ አፍሪካውያን ስር ተቀጥረው ነው መስራት የሚገባቸው የሚል movement አለ። በተለይ ስደተኛውን ጠል የሆነ ፓርቲ አለ እና ያ ፓርቲ ህዝቡን እየቀሰቀሰ especially ኢትዮጵያውያን ላይ ብቻ ሳይሆን መላው በስደት ሳውዝ አፍሪካ የሚኖረው ህዝብ ላይ ከፍተኛ የሆነ ሁከት እያስነሳ ነው። እንግዲህ መንግስት ትናንት በበጎ መልኩ እንደጀመረ አፈጻጸሙን ቢከታተልልን በዚሁ አጋጣሚ ጥሪዬን ማቅረብ ፈልጋለሁ።
ጥሩ የጠንካራ የዲፕሎማሲ ስራ ያስፈልገናል ማለት ነው። መልካም። ግን ከዚህ መነሻ አሁን እርስዎም ሲነግሩን እንደምንረዳው በጣም ጥሩ አቅም አላቸው፣ መስራት ይችላሉ፣ መለወጥ ይችላሉ። ለዛም ነው ጥሩ ሀብት ማፍራት የቻሉት፣ አይን ውስጥ መግባት የቻሉት ብለን መውሰድ እንችላለን።
እውነት ነው፣ እውነት ነው።
መልካም። ወደ አብርሃም እመጣለሁኝ። እስቲ አብርሃም፣ በውጭ የሚኖሩ ዲያስፖራዎች ጠንካራ አቅም አሁን ያልነውን ያነሳ ነው ሀሳብ ጨምሮ ከህግ ከስርዓት ጋር በሀገሪቷ ውስጥ በሚኖሩበት ጊዜ በሚኖሩበት ሀገር ህግ ተገዝተው የተሻለ ጠንካራ አቅም እንዲኖራቸው የሚያስችል ስራ፣ እርስ በርስ እንዲተጋገዙ የሚያስችል ስራ፣ ከዲፕሎማሲውም ጋር በተገናኘ የሚያስችል ስራ ከእናንተም ይጠበቃል ብዬ አስባለሁ። እና ምን አይነት እንቅስቃሴ እያደረጋችሁ ነው? መጠንከር ያስፈልጋል አሁን ያልናቸው ጉድለቶች እንዳይፈጠሩ።
መልካም። አሁን ምንድነው፣ ያው ዶክተር እንዳሉት እውነት ነው፣ እንሰማለን፣ በቅርብም እንከታተላለን። እንደዚህ አይነት ነገሮች በመንግስት በኩል የተጀመረ አንዳንድ ነገሮች አሉ፣ ግን በቂ አይደለም። በደንብ ረጅም ርቀት ሂደው የኢትዮጵያውያንን የትም ዓለም ላይ ቢኖሩ መብታቸውን ማስጠበቅ አለብን። በአንድነት መንግስት አንድ እንኳን እንደዚህ አሁን ዶክተር እንዳሉት እውነት ነው፣ እንደ mass ነው by the way እንደ mob justice አድርገውታል። Like ፖሊስ ወይም የህግ አካል ብቻ ሳይሆን mob ኡ ተሰብስቦ ሂዶ ነው ሱቅ ማቃጠል፣ ጥቃት ማድረስ፣ ማሰር ነው፣ ብዙ ነገር እያደረጉ ነው። ይሄ እንዲቆም የኢትዮጵያ መንግስት ዲፕሎማሲውን በደንብ አጠናክሮ መስራትና ክትትል ማድረግ አለበት። አሁን የኛ የዲያስፖራ ማህበር ግን ምን ጀምረናል? በየሀገሩ እኛ ወኪሎችን አስቀምጠናል። የዲያስፖራ ተወካይ የሆኑ እዛ ያለውን ችግር ተከታትለው ከኤምባሲው ጋር በመተባበር፣ ከኢትዮጵያ ኤምባሲ ጋር በመተባበር ችግሩ እንዲቀረፍ የሚያደርግ እኛ ወኪሎች ሰጠናል። Plus እኛ በአካል አሁን እንደ ምሳሌ በ Middle East የተጓዝንበት አጋጣሚ ነበር። እዛ ሄደን ምንድን ነው ያደረግነው? የህጉን awareness፣ የሀገሩን ህግ ተከትለው ከህግ ውጭ ሳይወጡ ተከትለው ህጉን ተከትለው ስራቸውን ሰርተው ደሞዛቸውን በስርዓት እንዲቀበሉና abuse እንዳይደረጉ ከኤምባሲ ጋር መስራት እንዳለባቸው። አሁን አንዳንድ ምንድን ነው፣ አንዳንድ ሰው ከሀገር ሲሄድ ኤምባሲ ጋር አብሮ የመስራት አልተለመደም፣ especially በ Middle East እና አፍሪካ አካባቢ። ግን ይሄ በጣም ጠቃሚ ነው። እንደገቡ ለኤምባሲ ያሳውቀው፣ even ኤምባሲውም ክትትል ያደርጋል። ችግር ካለ፣ abuse የሚደረግ ከሆነ፣ አብዛኛውን ቤት ውስጥ ነው በ Middle East የሚሰሩ ማለት ነው። ከኤምባሲው ጋር contact ካላቸው ግን መብታቸው እንዲከበር ያደርጋል። ስለዚህ የእኛ ማህበር ምንድን ነው የሚያደርገው? Awareness እንዲኖራቸው መብታቸውን plus ህጉንም እንዲከተሉ፣ እኛ ከህግ ውጭ ወጥተው እንዲሰሩ አንፈልግም። የሀገሪቱን ህግ ተከትለው ግን የሚሰሩበትን ደሞዝ በስርዓት ተቀብለው መብታቸው ተጠብቆ እንዲሰሩ የማድረግ ስራ እየሰራን ነው። ይሄን ለማድረግ ደግሞ እኛ ወኪሎችን እኛ ከዚህ ከምንሄድ ይልቅ ወኪል እዛ ወኪል አለን። የኛ የኢትዮጵያ ዲያስፖራ ማህበርን የሚወክል አለ። አዎ sorry።
Chapter።
አዎ፣ chapter ማለት ነው። Chapter እየከፈ እንደ branch ማለት ነው። ስለዚህ ይህን ስራ እየሰራን ያለ ነው።
መልካም፣ ጥሩ። ያው በጣም መተጋገዝ መጠንከር ያስፈልጋል። ትልቅ mobilization ቢኖር መብትም ስለሆነ ማለት ስደት ተፈጥሯዊ ነው አይደለ? የሚኖር የነበረ ወደፊትም የሚቀጥል ስለሆነ።
እሺ፣ ምናልባት የመንግስት ሰዎች ቢኖሩ ጥሩ ነበር። የውጭ ጉዳይ ስለምናውቀውን ነገር ዝም ብለን ብንሄድ እንትን ስለማይሆን ነው። የውጭ ጉዳይ ማን በየሀገሩ ኤምባሲ የዲያስፖራ ዘርፍ አለ። በጣም ዝርዝር ምን እንደሚሰሩ ባላቅም ግን ይሄ ነው አንዱ እንትናቸው። እንግዲህ የተመደቡበትን ያህል ሰርተዋል፣ ያሰቡትን ያህል አቅደዋል፣ እንትን ማድረግ አይቻልም። ግን በየኤምባሲው የዲያስፖራ ዘርፍ የሚባል አለ። ይህንን ይሰራል እና ይህንንም effort ም በዛም በኩል መኖሩን
ትክክል። እንደዚሁ እንደ ጥቆማም ልንወስደው እንችላለን። ያሉትን ችግሮችም እንዲያዩ ማድረግ እንችላለን። ይሄ መድረክ ለዛም ጭምር ነው። በጣም አድርጌ አመሰግናለሁ። እዛው አቶ ኃይሉ ቀደም ሲል የዲያስፖራውን አቅም ምን ያህል እንደሆነ እየተረዳን ነበረ። እርስዎም ሲገልጹልኝ ነበረ። አሁን ከቅርብ ጊዜ ወዲህ እኔ በዲያስፖራው ባልተለመደ ሁኔታ አንደኛ ሀገሩ ላይ የመኖር ወይም ደግሞ ቋሚ ሀብት የማፍራት እንዲህ እንዲህ አይነት ፍላጎቶች እያሳየ ነው። በኢንቨስትመንቱም ቀላል የማይባል እንቅስቃሴ እያሳየ ነው እና አሁንም እሱን በበለጠ መደገፍ፣ ማሻሻል፣ ወደ ኢትዮጵያ እንዲመጡ መኖር ግዴታ ላይሆን ይችላል፣ እዛው እየሰሩ እዚህ ግን የሆነ መሰረት እንዲኖራቸው የሚያስችል እንቅስቃሴ በጣም ፈጣንና የተሻለ ምቾት እንዲኖራቸው አድርጎ መስራት ያስፈልጋል ብዬ አስባለሁና ምን አይነት እድሎች አሉ እሱን በማድረግ? ቀናይነት ውስጥ ምንድን ነው? ኢትዮጵያ ውስጥ ያለው አቀባበልስ ምን ይመስላል?
ሁለት ነገር ነው። እንደ ግሌ በጣም በጣም warm የሆነ እንትን አይደለም ያለው፣ ማለት ያው ብዙ በሌላ ሀገር እንደሚታየው እንትን አይደለም። ብዙ ብዙ እንትን ብዙ ነገሮች ህጎች የተቀያየሩ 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 ብዙም አንዳንዱም ቅሬታ እውነት ነው ብለሽ accept የምታደርጊውም ነገር አለ። ዞሮ ዞሮ ግን የኢትዮጵያ ዲያስፖራ ማህበር አለ፣ ሌሎች ማህበሮችም አሉ፣ መንግስት አለ፣ ኤጀንሲው አለ። ግን ሊሰራ ግን ይገባል ነው። ዞሮ ዞሮ ማባበል እንቁልልጬ ማለት ሳይሆን አንድ አቅም ነው። ለምሳሌ የህዳሴ ግድብ በቁጥር መቀመጥ እንግዲህ እዛ ሰዎች ቢኖሩ ጥሩ ነበር። ትልቅ contribution የተደረገ ደቡብ አፍሪካ ብቻ በየሀገሩ እዛ ያለው community ወገቡን ታጥቆ እንትን ነው የገዛው። ካናዳ ውስጥ ኤምባሲ ስብሰባ ከጠራ እንትን ህዳሴ ነው ምናምን፣ ባለፈው ጊዜ አዲስ እንትን አመራር መጥቶ ትውውቅ ሲደረግ ደግሞ ህዳሴ ግዙ ሊሉን ነው ምናምን እያለ ነበር ሰው ይመጣ የነበረው። ውይይት ነበረ። ግን ደስ ብሎት ነው የሚገዛው፣ እያማረረ አይደለም የሚገዛው። ስለዚህ እሱ ላይ መሰራት አለበት እና ግን ትልቁ ነገር ምንድን ነው፣ በደንብ ሊሰራ ይገባል። ትልቅ እንትን ነው። ለምሳሌ ወደ 6 ቢሊዮን ገደማ ነው remittance፣ አሁን ከኤክስፖርታችን ይበልጣል። እንግዲህ ባለው ቁጥር ሚዲያ ላይ በወጣው ቁጥር ነው የምጠቀመው። 4 ቢሊዮን ገደማ ነው ቡና፣ ወርቅ፣ ሌላው ሌላ ሁሉ ጨምረን። ስለዚህ ብዙ ልንሰራበት ይገባል። ከኛ በቁጥር የሚያንሱ ሀገሮች ከዚህ በላይ እየላኩ ነው። ችግሩን ከስር መፍታት፣ ሰው አኩርፎ ነው አድሞ ነው። ለምሳሌ መንግስት አሁን macro እንትን ማሻሻያ አድርጓል እና አሁን እንደ ድሮ እንትን መላክ እየቀረ ነው። So እያንዳንዱ ሰው ድርሻ ድርሻውን ቢወጣ remittance ኡ ያስፈልገናል። ግን የዳያስፖራውን የምንፈልገው ግን ለ remittance ኡ ብቻ ነው ወይ? ገንዘብ ስለሚልክ ብቻ ነው ወይ? ከሱ ይለፍና በጋራ አብሮ የመስራት አገሩ እንዲመጣ፣ ለምሳሌ በጣም ሰላም ቢሆን ና እያልሽው እኮ ግልብጥ ብሎ ይመጣል። አሁን ባለፈው ተቀብለናል። ጥሩ ቁጥር ነው ያየነው እና ድምር ውጤት ነው። ሁሉም የራሱ የራሱን ድርሻ ቢወጣ ሰው ይመጣል። ዞሮ ዞሮ ግን አቅም አለው፣ ፍላጎት አለው። ለምሳሌ remittance ኡን አሁን የኛም የዲያስፖራ ወርም እንደ ንቅናቄ ቁጠሪው፣ campaign በይው። ብዙ ሰው ባንኮችም አሁን አሉ ከኛ ጋር አሁን አብሮ የሚሰሩ። ሰው በቃ እንደ ይሄን ነገር ማቆም አለበት። አንደኛ ምንዛሬው ተሻሽሏል። በባንክ ነው መላክ ያለበት። ባንክ የሀገሩ ባንክ ነው። ምንም ይሁን ምንም tax ይከፍላል፣ profit tax ይከፍላል፣ dividend ይከፍላል። ግለሰቦች share ይወስዳሉ። So ሰፋ እያደረገ ማሰብ ነውና ዲያስፖራም የራሱ ሚና እና አብርሃምም ማህበር የራሱ ሚና፣ individuals ም የራሳቸው ሚና ስትሆን ይቺ ሀገር ታድጋለች። አለበለዚያ ለአንድ ወገን ብቻ የምንተውለት ከሆነ አንዱ ተዋናይ ሌላው ተመልካች ነው። መመልከት ደግሞ ቀላል ነው፣ እንደ መተወን አይከብድም። ስለዚህ እኛ ዋናው ዓላማችን በዚህ መንገድ መንግስትም እየሰራ ነው፣ ግን ይቀረዋል። ጨርሻለሁ የሚል አይመስለኝም። ሰው ምንድን ነው መሆን ያለበት? አንድ ህጎችን ማሻሻል፣ ህጎችን ለሁሉም ሰው ነው የምታሻሽዩ። ግልጽነት በታክስ፣ በግብር ላይ፣ በ dividend ጉዳዮች ላይ፣ በሰላም ያለውን ነገር ግልጽ አድርጎ እንደ task force ም ተቋቁሞ ከማህበሩ ጋራ ሰዎች ወደ ሀገራቸው እንዲገቡ፣ ያኮረፉ ሰዎችን በሚቻል መጠን አኩራፊን መቀነስ፣ አኩራፊን መጨመር ቀላል ነው። ፍቅር ነው እንጂ በጣም ከባዱ ጸብ ምን ችግር አለውና በዚህ ላይ ገና ነው፣ ተሰርቷል፣ ይቀራል። አሁን ቅድም የዲያስፖራ division ኦች አሉ በየኤምባሲ ይበልጥ እንዲሰሩ፣ ዝም ብሎ ተቀምጠው 4 ዓመት እንትናቸውን ጨርሰው እንደሱ አይነት እና የሚመደቡት professionals ናቸው ወይ?
term ኣቸውን ጨርሰው እንዲመጡ ሳይሆን
እዛ ጋር የሆነ ፖለቲካ ዘርፍ ላይ ጠንካራ ሰው ይመደብና ዲያስፖራ ሲሆን በቃ መድበው አይነት ነው የሚሆነው ወይ? እና በደንብ ቢሰራ በዚህ ጉዳይ ውይይቱን ቢቀጥል ራሱ በዚህ መልክ ራሱ አስባለሁ።
መልካም፣ በጣም ጥሩ ጥሩ ነጥቦች ነው እያነሳን ያለ ነው። ውይይታችን ይቀጥላል። አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ሰላም ናችሁ? እንዴት ናችሁ?
ደህና ነን። ማን ልበል?
ልማት ነኝ ከጋሞ ዞን።
እሺ አቶ ልማት ስለደወሉ በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ እንስማ።
እኔም የዳጉ ፕሮግራም አዘጋጆችን በጣም እጅግ በጣም አድርጌ አመሰግናለሁ። ምክንያቱም ማግኘት የማንችላቸው ሰዎችን ወደዚህ ሚዲያ ፊት እያመጣችሁ የምታደርጉት ነገር ደስ ይላል። ከዛ ባሻገር ደግሞ እንግዶችን እንኳን ደህና መጣችሁ እላችኋለሁ።
እሺ ተቀብለዋል።
በመቀጠል ያው እንግዲህ እኔ የምሰጠው አስተያየት ምንድን ነው፣ ያው ዲያስፖራው ከዚህ በፊት ያው በቅርብ ጊዜ የምናስታውሰው ነገር ሀገር በገጠማት ትልቅ challenge ሀያላን መንግስታትን ሁሉ ሳይቀሩ ብዙ በ No More እና በተለያዩ ትግሎች ለሀገሪቱ በጣም የሚፋለሙ የሀገር ፍቅር ያላቸውና ትልቅ ሀገር ወዳድ እንደሆኑ ምንም ለማንም የሚደበቅ እውነት የሚደበቅ ነገር አይደለም። እንግዲህ እኔ አንድ ሁለት ጥያቄ ያለኝ ምንድን ነው፣ ዲያስፖራው ወደ ሀገር ውስጥ ገብቶ በሀገር ውስጥ ስራ እንዲሰራ invest እንዲያደርግ ከሀገር ውጭ በተለያየ አጋጣሚ ያፈራውን ሀብት በቀየው፣ በመንደሩ፣ በራሱ አካባቢ እንዲያለማ ግብዣው እንዳለ ያው የሚዲያ እውነት ነው።
ግን ወደ ውስጥ ስመጣ ለዲያስፖራው ያን መጥቶ ማለት ዲያስፖራው ተጋብዞ መጥቶ በሀገሩ በአካባቢው በቀየው ላይ invest እንዲያደርግ በሚጋበዘው ልክ በዞን ደረጃ፣ በክልል፣ በፌዴራል ደረጃ ባሉ ኢንቨስትመንት ቢሮ ነገሮች really ምቹ ናቸው ወይ ነው ጥያቄ። ምክንያቱም አንድ ዲያስፖራ በሆነ really ምቹ ባይደለ ሁኔታ በግብዣው መጥቶ እዚህ ያለው አላስፈላጊ ምቹ ባይደለ ሁኔታ ተመልሶ የሚሄድ ከሆነ አንድ ዲያስፖራ ብቻ አይደለም የምናጣው፣ 10 እና ከዛ በላይ ዲያስፖራዎች እንድናጣ እንችላለን።
ትክክል ትክክል።
ስለዚህ እዚህ ያለው ground እንዴት ነው? ይሄን ዲያስፖራ ተወካዮች ጉዳዩን አሁን ቅድም መጨረሻ ላይ ወገናችን እያነሳ የነበረው እዚህ ዲያስፖራን ወክለው የሚንቀሳቀስ አካል የሚገጥመውን challenge ቀድሞ face ከማድረግ አኳያ ቢሮ ኢንቨስትመንት ቢሮ ላይ ያሉ ሰዎች ከግብዣ ባሻገር እዚህ ጋር ያሉ ground ኡን እንግዲህ ያው ብዙ መናገር የማይፈልግ ነገር ማለት ነው። እዚህ ጋር ያለው ground ላይ ምቹ condition ከመፍጠር አኳያ፣ ተቀብሎ ከማስተናገድ ምቹ ነገሮችን ከመፍጠር አኳያ በሀገር ውስጥ ያሉ ነገሮች እንዴት ናቸው የሚባሉ ነገሮች ነው መጀመሪያ ጥያቄ የምነው።
መልካም።
በመቀጠል ደግሞ ሁለተኛ ጥያቄ የማደርገው ነገር ምንድን ነው? ለዲያስፖራ አስተባባሪዎች አሁን ለመጡ እንግዶች፣ ፓስተርም ከደቡብ አፍሪካ ለመጡ ፓስተርም ለሌሎቹ በአጋጣሚ እንደ ከሀገር ውጭም ሆኖ ይሄን እየሰሙ ላሉ ትውልደ ኢትዮጵያውያንና ኢትዮጵያውያን የሚለው ነገር ምንድን ነው? አገር ውስጥ የሚፈጠረውን የትኛውንም አይነት ground ላይ ያለውን አሁን ሚዲያው የሚናገረውን እውነት፣ ሚዲያው የሚናገረውን false ሳይሆን ground ኡ ላይ ያለውን ነገር ተከታትለው really እንደ እንትኖች መረጃዎችን በመቀበል የነበራቸውን የሀገር ፍቅር፣ የነበራቸውን የሀገር ናፍቆት ከመግፋት ምን ያህል እንትን ያሉት ናቸው? እና አሁን ቅድም ያው ኖርሞሩ ትላንትና ሀገርን በብዙ ነው የታደገውና ከዛ ባሻገር አሁን ላይ አንዳንድ ከዚህ ወደ ውጭ የሚሰሙ የሚዲያ እንትኖች አሉና ያን ሳይሆን really ያለውን ground ኡ ላይ ያለውን መረጃ ከመከታተል አኳያ እንዴት ናቸው፣ ውጭ ላይ ያሉ ዲያስፖራዎች እንዴት ናቸው የምለውን ነገር ነው። ኢትዮጵያ ለሀገራችን ያው ኢትዮጵያ ከሀገር ውጭ ያሉ ትውልደ ኢትዮጵያውያንን በብዙ ትናፍቃለች። ብዙ የሚለመባት ቦታ አለ። እዛ ያለውን ጥቂት የሰበሰቡ ነገሮችንም ወደዚህ አምጥቶ ሰፋ አድርጎ invest ማድረግ እንደሚችሉ ምንም ጥርጥር የለኝም።
መልካም።
ሀገራችን ኢትዮጵያ ከፍ ብላ የሚታይበት ዘመን ይምጣል ብዬም
እናመሰግናለን። መልካም፣ በጣም ጥሩ ሀሳብ ነው ያነሱልን። በጣም አድርገን እናመሰግናለን። ወደ ዶክተር እመጣለሁኝ። እስቲ ቀደም ሲል ብዙ ሀሳቦች በእርግጥ አንስተናል፣ ግን አንድ መነሻ ነገር እንደው ዘግተነው እንዳናልፍ ፈልጋለሁኝ። በተለይ ደቡብ አፍሪካ ላይ የሚኖሩ ኢትዮጵያውያን በተለያዩ ጊዜያት ይውጡልን ዘመቻ በጣም ሰምተን እናውቃለን። ይሄ ሲነሳባቸው በእርግጥ እዛ ያለው ነገር በሆነ መንገድ ከክፋት ሊሆን ይችላል፣ ብቻ በሆነ መንገድ ችግር እንደሆነ እንረዳና ግን የእኛስ ልጆች really በጣም በዲስፕሊን በሌሎች ግድፈቶች የሉብንም ወይ? አንድ እሱን እንድናነሳ ፈልጋለሁ። ከዛ ባሻገር ከሌሎች የኢትዮጵያውያን ጋራ በጥምረት ለመስራትና ሌሎች ዲያስፖራዎችም አቅም እንዲሆኑ ለመስራት ምን አይነት ዝግጁነት እንቅስቃሴ ሳለ?
እሺ፣ አመሰግናለሁ። ኢትዮጵያውያን ደቡብ አፍሪካ ያሉት ቅድም ይጠቀስ እንደነበረው የአገሩን constitution ማክበር ውዴታቸው ብቻ ሳይሆን ግዴታቸው ነው። ያው ሁሉም ባይሆኑ የተወሰኑ ኢትዮጵያውያን የሀገሩን ሕግ የመጣስ ሁኔታ ይታይባቸዋል። የሀገሩን ሕግ አለማክበር ውዴታቸው አይደለም፣ ግዴታቸውን የሀገሩን ሕግ ማክበር አለባቸው። ቅድም ካነሳነው አንጻር በተለይ ንግድ የሚነግዱ በቢዝነስ ላይ የተሰማሩ ኢትዮጵያውያን አንደኛ ለመነገድ የሚያስችላቸውን ፈቃድ ማግኘት፣ ሲነግዱ ደግሞ ይሄ በንግዱ ዓለም ላይ hygiene መጠበቅ ማለት ንጽህናን፣ ጽዳትን ጠብቆ ማህበረሰቡን ማገልገል ከኢትዮጵያውያን ይጠበቃል። ሌላ ከወንጀል መራቅ፣ አንዳንድ ኢትዮጵያውያን የሚሰሩት counterfeit የሆነ ስራ ነው። ያ ደግሞ ህገወጥ ነው። ህገወጥነት በ constitution ም ይሁን እንደ ፓስተር በመጽሐፍ ቅዱስ የሚበረታታ አይደለም እና ህገወጥ ሆነን ለሚደርስብን ለየትኛውም ጥቃት መንግስት አይደለም ተጠያቂ የሚሆነው፣ እግዚአብሔር አይደለም ተጠያቂ የሚሆነው፣ ህገወጥ ተግባር የሚያከናውነው ግለሰብ ነው። እና ከዚህ ጎን ለጎን ያው ላሰምርበት የምፈልገው አሁን ኢትዮጵያውያኑ ያሉበት ሁኔታ የኢትዮጵያን መንግስት attention የሚፈልጉበት ጊዜ ነው። ቅድም እንደተናገርኩት deadline ኑ February 28 ነው። ከዛ በኋላ ምናልባት መንግስት በመግለጫ ላይ እንዳወጣው የጦር ሰራዊቱን አሰማርቶ ሱቆችን የመዝጋት፣ የማሰር፣ እንዲሁም አንዳንዶቹን deport የማድረግ እቅድ እንዳለው ይፋ አድርጓል። እንግዲህ ይህንን attention እንዲሰጥበት ነው። ሌላው ከሌላው ዲያስፖራ ጋር አብሮ ለመስራት በጣም ከፍተኛ ፍላጎት ነው ያለን። ብዙ ደቡብ አፍሪካ የሚኖሩ ኢትዮጵያውያን ያው ወንድሜ አብርሽም እንዲሁም ደግሞ አቶ ኃይሉ ሊያግዙኝ ይችላሉ። አብዛኛው ወደ ካናዳ የሄደ ኢትዮጵያዊ ከደቡብ አፍሪካ ነው የሄደው እና አሁንም ወደ ደቡብ አፍሪካ ሊሄዱ ዝግጅት ላይ ያለው አሉ እና ከፍተኛ የሆነ ግንኙነትና ህብረት ማድረግ እንፈልጋለን። ያው especially ምንም እንኳን በቀላል ገንዘብ ይገኝ እንጂ South Africa ሰዎች from the scratch ተነስተው ህይወታቸውን ይለውጡ እንጂ South Africa የመኖር ልብ የላቸውም። ቅድም እንዳልኩት crime አለ፣ እህቶቻችን ይደፈራሉ። ባለጠጋ ሰዎች ታፍነው ይወሰዱና ይሄን ያህል ሚሊየን ብር አምጣ ይባላሉ። በቀን አሁን አሁን ቀንሶ እንጂ በቀን 13 ሬሳ ከ13 በላይም የምንልክባቸው ሁኔታዎች አሉና ከፍተኛ የሆነ ወንጀል አለ፣ ዝርፊያ አለ፣ ብዙ ሰዎች abuse ይደረጋሉ። ከዚህ የተነሳ ደቡብ አፍሪካ ለመኖር ኢትዮጵያዊውም ኤርትራዊውም ፍላጎት የለውም። ወደ ካናዳ፣ ወደ አሜሪካ፣ ወደ አውስትራሊያ፣ ወደ Europe፣ ደግሞ ልቡ የቀና ወደ ተወለደበት ኢትዮጵያ የመምጣት ፍላጎት ነው ያለው እና እንግዲህ ይህንን አጋጣሚ ካገኘን ደቡብ አፍሪካ ካለው የኢትዮጵያ ማህበረሰብ ጋራ ከካናዳ ዲያስፖራ ማህበረሰብ ጋር ህብረት የማድረግ ከፍተኛ የሆነ ፍላጎት ነው ያለን።
እርግጠኛ ነኝ በእንደዚህ መንገድ መተባበር ቢቻል ኢትዮጵያውያኖች አሁን ይህን ጉዳይ እየሰሙ ነው። ቀላል የማይባል impact አለው በኢኮኖሚም በምንም። በጣም ብዙ ሰዎች እዛ ስላሉ የኢትዮጵያውያኖች በአንድም በሌላም መንገድ የሆነ ሰው ይነካል ብዬ ስለማስብ ነውና ለውጥ ማምጣት ይቻላል ብዬ አስባለሁ ብንንቀሳቀስ።
በትክክል።
መልካም ጥሩ። ወደ አብርሃም እመጣለሁኝ። እንግዲህ ወደ ሀገር ስትመጡ ያው አንተም ወጣት investor ነህ፣ ብዙ ፈተናዎች ታያለህ ብዬ አስባለሁ እና ከፈተናው ባሻገር በአጠቃላይ ግን ይሄ ስትመጡ፣ ስራ እንስራ ብላችሁ ስትመጡ፣ የሆነ ለመቀየር የምትፈልጓቸውን ነገሮች ለማድረግ ስትመጡ ያለው አቀባበል፣ ጫናዎች ምንድን ነው የሚመስሉት? ፍላጎቱስ ምን ይመስላል? እና በእርግጥ ያለንበትን ሶስተኛው ዓለም መሆኑን ሳትረሳ እሱን ከግምት አስገብተህ እስቲ
Okay፣ መልካም ጥሩ ጥያቄ ነው። እንደተባለው ዲያስፖራው፣ የኢትዮጵያ ዲያስፖራ ከሀገሩ ጋር በጣም ቁርኝት ስላለው ያገኘውን ይዞ ሀገሩ ላይ መጥቶ invest አድርጎ መኖር ነው የሚፈልግ። ግን ወደ ሀገር ስትመጪ እንደተባለው የቢሮክራሲና የ corruption ትስስር አለ። አንዳንድ ቦታዎች ላይ አሁን በግልጽ በሚታይ ደረጃ corruption ና የቢሮክራሲ ትስስር አለ። ይሄን ማስቀረት አለብን። ለምን ዲያስፖራው ሀገሬ ብሎ ሀገሩ ላይ invest ሊያደርግ ሲመጣ፣ by the way ዲያስፖራው like ያለበት ሀገር ነጻነት ያለበትና እንደዚህ corruption ያው በዚህ ደረጃ የለም። ገባሽ? እንዳላደጉ ሀገሮች corruption ስታነጻጽር ጥሩ ነው። Like especially አሜሪካ፣ Europe እና ካናዳ ላይ ያሉ ጥሩ ከዛ ስለሚመጣ እዚህ የሚያገኘውን like underrated ስለሚሆን ይሄ corruption እና ይሄ ቢሮክራሲው መቅረት አለበት። ሌላ ምንድን ነው፣ ዲያስፖራው የደህንነት የሰላም ጥያቄ አለው። ወደ ሀገሩ መጥቶ የትም ኢትዮጵያ አዲስ አበባና አዲስ አበባ ዙሪያ or የተወሰኑ ቦታዎች ሳይሆን ማንኛውም የኢትዮጵያ ቦታ ላይ ሄዶ ተንቀሳቅሶ መስራት ይፈልጋል። ይሄ ሰላሙ መጠበቅ አለበት። ይሄ አንዳንድ ቦታ ላይ የሚታዩትን ግጭቶችን መንግስት በተቻለው መጠን ረጅም ርቀት ሂዶ በሰላም መፍታት አለበት። ግጭት በጦርነት መሆን የለበትም። ይሄ አጥፍቶናል እኮ፣ ከአሁን በፊት generation እኮ አልፏል። ብዙ ጄኔሬሽኖች በጦርነት ምንም ያመጣነው ነገር የለም። እስኪ አሁን ደግሞ ያሉትን ግጭቶችን በሰላም በጠረጴዛ ዙሪያ ብንፈታው፣ by the way ዲያስፖራው አቶ ኃይሉ እንዳለው invite ማድረግ ብን አይጠበቅበትም። ሁሉም ሀገሩ ላይ መጥቶ ብዙ resource፣ ኢትዮጵያ ብዙ resource አለው። የትም ጋምቤላ ብትሄጂ፣ ወደ ጉጂ ብትሄጂ ወርቅ አለን፣ ማዕድናት አሉን ብዙ እዛ ሂዶ ለመስራት ግን ሰላም ያስፈልጋል። ስለዚህ ይሄ ሰላሙ መጠበቅ አለበት። ቢሮክራሲው አንዳንድ ቢሮ ላይ ጥሩ ጅማሬዎች አሉ። By the way እኔ አሁን ማመስገን የምፈልጋቸው ቢሮዎች አሉ፣ እንደ ኢንቨስትመንት ኮሚሽን፣ እንደ trade ሚኒስተር እና ፓርኮች፣ ኢንዱስትሪ ፓርኮች። አዎ ጥሩ ነው። የሚገርምሽ ወጣት ናቸው leader ኦች ራሱ ወጣት ኃላፊዎች አሉ። ግን ይሄ ወደ ታች መውረድ አለበት። ገባሽ? Implement የማይደረግ ከሆነ ከታች ያለውን ነገር በቅርበት መከታተል አለባቸው ነው የምለው። ያ
መልካም፣ ጥሩ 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 ነጥቦች ነው እያነሳን ያለ ነው። አንድ ስልክ አለ፣ ስልክ ልቀበል። Hello፣ ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
አለን አለን። ማን ልበል?
እንግዲህ እንግዶቻችንም አስፈጻሚም አንቺንም አመሰግናለሁ። አስር አለቃ አብነት ምትኩ፣ ኢትዮጵያን አትንኩ፣ እሷን ከነካች ይመጣል ልቆ፣ ዲያስፖራዎችን ተንከባከቡ ተንከባከቧት ንቁ እላለሁ እና በግጥም ነው የምገባው።
በጣም በጣም
መነቃቃት ስለሚያስፈልግ
ትክክል።
ያለ ዲያስፖራ ተሳትፎ ሁሉ ነገር ግቡን አይመታምና እንግዲህ ደግሞ እኔም ሁሌም ያው በሚዲያ ላይም እንደምከታተለው በቅድሚያ ለፕሮግራሙ በምታመጡ በዲያስፖራ መነቃቃት መቻል ሀገራዊ
ትንሽ ድምፅዎትን እየተንቀሳቀሱ እስቲ ያወሩልን፣ ይቆራረጣል።
ንፋስ ኔትወርክ ሆናል። አሁን እዛ
እስቲ ይቀጥሉ። አሁን
የሚቀጥለውም ጥምቀት አይደለም ባህላችን።
ትክክል።
ስለዚህ ዲያስፖራዎች ደግሞ በበዓልም በጥምቀትም ሁሌ ወደሚበት ወደ እናት ምድራቸው በሰላም ይምጡልን፣ በዓሉንም በሰላም እናሳልፍ ጥሩ ነው ብዬ አስባለሁ። እና እንግዲህ ሁለት ነገር አለ። በቲክቶኩም በማህበራዊ ድረገጽም በሁሉም ነገር ላይ የማህበራዊ ለማበልጸግ የሚሰሩ ጀግና ጀግና አሉ። እንደነ አባይ ላይ እነ No More ሄርሜላ አይነት እነ ኡስታዝ የሚባሉ ብዙዎቹ አሉ። እና ትናንት ደግሞ ደስ ያለኝ አንድ ዲያስፖራ አሜሪካ የሚኖር ጥምቀት አሽሎቻችን ባህል ያለው ምንም ቢሆን ለሀገሬ contribute ማድረግ አለብኝ ለሚያደርገው ማህበረሰብ ብሎ እንደዚህ ረድቶ ሁሉም እንግዲህ ወገኖቻችን ኢትዮጵያን ያለ ነው አሜሪካን ብንኖር አብረን ነው አይነት ሞራል ያበረታታል። እምነት፣ ሃይማኖት፣ ፖለቲካ ልዩነት የለም፣ በሀገር ጉዳይ ድርድር የለም እና ብዙ ነገር contribute እያደረገ የሚቀር ነገር ሊኖር ይችላል። ምክንያቱም ውጭ ያሉት ደግሞ ዲያስፖራዎቹ ይቺ አንድ ሀገር አይደል ያለን እንደሚባለው በ positive ነገር በመልካም ነገር ምክንያቱም ነገ ደግሞ የሚመጡበት የሚያርፉባት ሀገር እኛም ደግሞ ስንረከባቸው ስናስተናግዳቸው ቢሮክራሲዎችን ነገሩ አንዳንዶችም እዚህ መስተካከል የሚኖርባቸው ነገሮች አሉ። እነዚህን ሁሉ ካስተነጋገርን በጣም ብዙ ነገር እየደገፉን ነው፣ እየደገፍናቸው ለህዳሴውም ይሁን ለቱሪዝም ይሁን ለሁሉም ነገር ላይ ያለ ዲያስፖራ ምንም ነገር ለውጥ ሊመጣ አይገባም። ይሄ ከተደረገ ግን በረከቱ ጥሩ ነው እላለሁ። አመሰግናለሁ።
መልካም፣ በጣም ጥሩ ነጥብ ነው ያነሱልን። እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት አስር አለቃ። መልካም፣ ትክክል ነው። ያለ ዲያስፖራ መሆን አይችልም የሚለው በተለይ ከኢኮኖሚ ጋር ተያይዞ መሰረታዊ ነው ብዬ አስባለሁ። ሀገሪቷ ያለችበት ሁኔታ ይታወቃል። ትልልቅ ፕሮጀክቶች ደግሞ በዚህም በዛም ተጀምረዋል። እነሱን ለመፈጸም በተለይ እንደ ህዳሴው ግድብ ተረባርቦ የዲያስፖራው ይሁንታ ተጨምሮበት ሀገርን ከፍ የሚያደርጉ ስራዎች መስራት ይቻላል የሚለው ነው። ወደ አቶ ኃይሉ እመጣለሁ፣ እያጠናቀቅኩ ነው። አሁን ከካናዳ ጋር ተያይዞ የሚደረገው መርሃ ግብር ምን አይነት ውጤት ይጠበቃል? ምን አይነት ክንውኖች ይኖሩታል?
Well እንግዲህ የጥር ወር ከዚህ በኋላ የኢትዮጵያን ዲያስፖራ ወር እንዲሆን ሀሳብ ቀርቦ ጀምረናል እንቅስቃሴ። እነኚህን ቅድም ያነሳናቸውን ነገሮች በዚህ ብቻም ባይሆን ግን at least ማቃረቢያ መንገድ እንዲሆኑ የጥር ወር በአዲስ አበባና በካናዳ ላይ የተጀመሩ ፕሮግራሞች አሉ። ባለፈው ጊዜ አቀባበል አድርገናል። ወደ 10,000 ኢትዮጵያውያን ገብተዋል። ጥር 14 ቀን በጊዮን ሆቴል ኤግዚቢሽን እናዘጋጃለን። በርካታ ድርጅቶች ተሳትፈዋል። እየመጡ በስማ በለው ሳይሆን የሚፈልጉትን ነገር እየጠየቁ ባንኮችም፣ ሪል ስቴቶችም፣ ሌሎች እንትኖችም ይኖራሉ። እንደዚሁም ከኢትዮጵያ ዲያስፖራ ኤጀንሲ ጋራ በጋራ ደግሞ በሶስት አጀንዳዎች ላይ ውይይት ይደረጋል። ዲያስፖራው ጥያቄውን አቅርቦ መንግስት ደግሞ በሚችለው ላይ መልስ የሚሰጥበት ፕሮግራም አለ። እንደዚሁም የተለያዩ ህዳሴው ግድብና ከተቻለ አንድ ሁለት ደግሞ በቅርቡ የተጀመሩ ቦታዎችን የመጎብኘት ነገር ይኖራል። ዞሮ ዞሮ ግን ከዚህ በኋላ ጥር ወር፣ ለምን ጥር ወርን መረጥን? ያው የትምህርት ባለፈውም ጊዜ ገልጬዋለሁ። አሁን የእረፍት ጊዜ ነው። አውሮፓ አሁን ሰሜን አሜሪካና አውሮፓ አየሩ ጠንከር ያለበት ጊዜ ስለሆነ፣ ትምህርትም ዝግ የሆነበት ጊዜ ስለሆነ፣ ሁለተኛ ኢትዮጵያ የብዙ ሃይማኖቶች እና የብዙ ህዝቦች ሀገርን ብትሆን ደግሞ ገናና ጥምቀትም የሚካሄድበት ስለሆነ፣ የተወሰነ ብዙ ህብረተሰብ ክፍል የሚመጣበትም ስለሆነ፣ እግረ መንገዳቸውን ሲመጡ ደግሞ ለበዓልም ሲመጡ እነኚህ ነገሮችን እየጎበኙ፣ አክሲዮን እየገዙ፣ invest እያደረጉ የሚመጡበት እድል እንትን አድጓል። እኛ ከዲያስፖራ ማህበር ጋር እንግዲህ ይህን ፕሮግራም አዘጋጅተናል። ያው ዛሬም ስጋበዝ ከዚህ ጋር በተያያዘ እንደጋበዝኩ ነው የማስበውና ፕሮግራሙ ይሄ ነው። ዞሮ ዞሮ ከመተው ትተነው ቁጭ ከማለት አንድ ቦታ አንድ እንትን ላይ መጀመር አለበት ብዬ ነው ብለን ነው የምናምነው። ይህን እንቅስቃሴ ጀምረናል። ጥር 14 ቀን የመጀመሪያው activity ይጀምራል። ኤግዚቢሽን ነው። ከዛ በኋላ ሰኔ July 15 ደግሞ በቶሮንቶ የኢትዮጵያን ዲያስፖራ ሳምንት ይዘጋጃል። በኤድመንተን፣ በካልጋሪ፣ በተለያየ ደግሞ ያሉ ኢትዮጵያውያን መጥተው ይሳተፋሉ። ይህንን እንግዲህ በቋሚነት ከሚደረገው ከኢትዮጵያ community ጋር በጋራ እናርገው፣ ለብቻችን እንስራ የሚለውን እየተነጋገርንበት ነው። ካናዳ ቶሮንቶ ውስጥ በየዓመቱ የሚደረግ ትልቅ የኢትዮጵያን community ስብሰባ አለ። በጣም ይሰበሰባል። ከየሀገሩ ነው የሚመጣው። ግን እኛ ከዚህ በኋላ ይህንን ካናዳ ላይ እናደርጋለን። Why ካናዳ? እንግዲህ ቶሮንቶን ካናዳን ስለምናውቀው ነው። ይቀጥላል። እንዲህ ነው እንትኑ።
መልካም። አዎ፣ መቀጠሉም አስፈላጊ ነው ብዬ አስባለሁ። ከዚህም ጋር ተያይዞ ነው አንድ ጥያቄ ማነሳው፣ ወደፊት ምንድን ነው እቅዱ? ሰፋ አድርጎ መቀጠል ያስፈልጋል ብዬ ስለማምን ነው። በተናጠል ያው መንግስትም ጥሪ ሲያቀርብ በተለይ ለሁለተኛው ለሶስተኛው generation ሲያቀርብ እንደነበረ እናስታውሳለን። በተለያዩ በዓላትን አስታኮ ጥሪ ሲደረግ እናስታውሳለን። ከዛ ባሻገር ግን በተለይ በዲያስፖራው በራሳችሁ ተነሳሽነት ደግሞ ይህንን አቅም ለመፍጠር መቻል ትልቅ ነገር ነውና መስፋት መቀጠሉ እቅድ ላይ ምንድን ነው ያለው?
አሁን ይህን ነገር ስናስብ ተሳክቶልናል። መጀመሪያ የኢትዮጵያ አየር መንገድ ነው የሄድነው። አየር መንገድ discount ሰጥቶናል 20%። መንግስታዊ አካል ደግሞ የኢትዮጵያ ዲያስፖራ ኤጀንሲም ደግሞ እናንተ ማናችሁና ነው ምናምንም ሳይል አግዞናል። ወደፊት ግን በጋራ ያው አንድ ህዝብ መቼስ በሰማይ እግዚአብሔር ነው፣ በምድር ደግሞ መንግስት ባለቤት ነው የህዝቡ። ስለዚህ መንግስት መኖር አለበት። በጋራ አብረን እንሰራለን። ሰዎች በየአመቱ በየአመቱ እቅድ እየያዙ እየመጡ መጎብኘት አለባቸው። መቀጠል መቻል አለበት። ለማንም መተው የለበትም። መንግስት፣ ህዝብና ማህበሩ አብሮ በጋራ መስራት አለበት። ካናዳ ላይ እንሰራዋለን። የሚቀጥለው ዓመት አሜሪካ እናደርጋለን። ደቡብ አፍሪካ ነው የሚቀጥለው እቅዳችን። ደቡብ አፍሪካ ላይ በጣም በጣም ትልቅ የተደራጀ፣ እንደውም ፓስተር በደንብ አልገለጸውም። ያው ትሁት ስለሆነ ቀስ አድርጎ ነው የገለጸው። በጣም አቅም ያላቸው፣ ባለፈው የከምባታ ልማት ማህበር እንኳን እንዴት አድርገው እንዳነቃነቁ እኔ አይቻቸዋለሁ። ወጣቶች ናቸው by the way እና በጣም አቅም ያላቸው፣ በጣም ጉልበት ያላቸው፣ በጣም energetic የሆኑ፣ የኢትዮጵያ የአፍሪካ ዋንጫ ጊዜ ነበረ። እኔ አሁን አንዱ ከሄድኩበት ሄድኩትና በቃ በጣም እኔ እንጃ፣ እኔ አሁን ወደ ካናዳ ይመጣሉና South ነው የሚሉት ራሱ ተመልሰው ይሄዳሉ። ወደ ደቡብ አፍሪካ ተመልሰው ይሄዳሉ። ከካናዳ ተመልሰው ይሄዳሉ። በጣም እንትኑ attachment ኣቸው በጣም ኃይለኛ ነው ደቡብ አፍሪካ እና እዛ እናደርጋለን። ዳያስፖራ ስንል ደግሞ ሰሜን አሜሪካ ብቻ አይደለም፣ የሩቅ ምስራቅ አካባቢ እንሰራለን፣ እንግሊዝ ሀገር እንሰራለን። እንዲህ እያደረግን እያቀራረብን አንድ ቀን ግን ለውጥ እናመጣለን ነው፣ መጀመር አለበት። It has to start somewhere sometimes፣ መተው የለበትም። እኛ የ promotion company ነን፣ ዲያስፖራ ነን፣ እንደ ሀገር ግድ ይለናል። ማህበሩም አባል ነን፣ ማህበሩንም እናማክራለን በ advisory council። የኢትዮጵያ ጉዳይ ለመንግስትና ለሆነ አካል ብቻ የሚተው አይደለም። የግል ባህሪያችንም ያሳለፍነው የስራ ልምድ ይህንን ያስገድዳል። ያው የቆየንበትም ስራና በጋራ ነው የምንሰራው። በየአመቱ ግን እንደ በዓል እንደ ፌስቲቫል አገሩ እየገባ እየተሳተፈ እግረ መንገዱን እየመጣ ደግሞ እያየ ያገኛትን ነገር እየወረወረ፣ እንዳልነው ቅድም የትም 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 ሂጂ መጀመሪያ መመለሻው አገር ነው፣ አገር ነው።
መዳረሻው አገር መልካም፣ ጥሩ ነው። በጣም
ማን እንደ ሀገር ነው ያልነውም እንትኑን by the way ወሩን ማን እንደ ሀገር ነው ያልነው።
እንቅስቃሴው በጣም ጥሩ ነው። እንግዲህ ይቀጥላል ብለን ተስፋ እናደርጋለን። እኛ የምንከታተለው ጉዳይ ነው የሚሆነው። ጥሩ ነው ብለን ነው አጋርነታችን ለማሳየት ነው ወደዚህ campaign ኑ ለመቀላቀል ይሄን መድረክ ያዘጋጀ ነው። በጣም አድርገን እናመሰግናለን። ወደ ዶክተር እመጣለሁኝ። እስቲ በስተመጨረሻ እንግዲህ ያነሳናቸው ነጥቦች በተለይ ከደቡብ አፍሪካ ዲያስፖራዎች ጋር ተያይዞ ቀላል የማይባሉ ናቸው። ትልቅ አቅም አለ። ቀደም ሲልም ለማንሳት እርስዎም እኔም እንደሞከር ነው ይሄ ጉልበት ደግሞ መመናመን የለበትም፣ መድከም የለበትም። የመብትም ጥያቄ ስለሆነ በእርግጥ ነካክተነዋል። የኢትዮጵያ መንግስት፣ ህዝቡ፣ በአጠቃላይ ሌላው የዲያስፖራ community እናንተ ጋር እንዲሆን እናንተ ምን ያህል አሁንም ዝግጁ ናቸው? አሁንም ጥሪ እያቀረባችሁ ነው። ከዚህም በኋላ ጥሪ ማቅረብ ይችላሉ እና እዚሁ መልእክት ማስተላለፍ እንዲችሉ።
እሺ፣ አመሰግናለሁ። ያው ደቡብ አፍሪካ ያለው ኢትዮጵያዊ ኤርትራዊም ጭምር ቅድም እንደተጠቀሰው ትልቅ አቅም አላቸው። አገር በማልማት፣ በሀገር ክፍተት ላይ በመቆም ከዚህም በፊት ያበረከቱት ብዙ አስተዋጽኦ አለ። ከዚህም በኋላ ደግሞ ያበረክታሉ። በዚህ አጋጣሚ እኔ ማመስገን የምፈልገው የኢትዮጵያ ኤምባሲ ነው። ያው የተለያዩ ኤምባሲዎች የራሳቸው የሆነ ጠንካራና ደካማ ጎን ሊኖራቸው ይችላል። ደቡብ አፍሪካን በተመለከተ ግን ኤምባሲው ከኢትዮጵያው ማህበረሰብ ጋራ ተጠግቶ ችግር በተፈጠረባቸው ቦታዎች 600 ኪሎ ሜትር፣ 700 ኪሎ ሜትር ነድተው ሄደው፣ በአውሮፕላን ሄደው የህብረተሰቡን ችግር የሚካፈሉ ዲፕሎማቶች ያሉበት ኤምባሲ ነው። በዚህ አጋጣሚ አምባሳደሩንም ዲፕሎማቶችንም ማመስገን እፈልጋለሁ። እና የመጨረሻ የምናገረው መልእክት ቅድም አቶ ኃይሉም እንዳሉት ደቡብ አፍሪካ ያለው አቅም ቀላል አይደለም። ማለት ምናልባት ሰዎች ቢዝነስን የማንቀሳቀስ ነጻነት የደቡብ አፍሪካን ያክል ካናዳና አሜሪካ ይኖራል ብዬ አላስብም። ለዛም ነው ሰዎች ካናዳ ደርሰው ተመልሰው ወደ ደቡብ አፍሪካ መጥተው ቢዝነሳቸው የሚያንቀሳቅሱት። ትልቅ የገንዘብ አቅም አለ፣ ትልቅ resource አለ። እዚህ ቦሌ እንኳን የምናያቸው ትልልቅ ህንፃዎች ከደቡብ አፍሪካ የመጡ businessman ኦች የገዟቸው የገነቧቸው ናቸው። እና ደቡብ አፍሪካ ያለው ህዝብ በጣም አገሩን የሚወድ፣ በአገሩ ላይ compromise ማያደርግ፣ ጎን ለጎን ደግሞ ቅድም የጠቀስኩት ተግዳሮት ያለበት ህዝብ ነው። በዚህ ጊዜ መንግስት ከመቼውም ጊዜ በላይ attention ሰጥቶ የዲፕሎማሲውን ስራ ሊሰራ ይገባል። በተለይ ከ February 28 በኋላ እኔም እንደ ሃይማኖት መሪ ያሉትን የ businessman ኦች ጭንቀት እጋራለሁ። ሁሉም ሰው ጭንቀት ውስጥ ነው ያለው። ምናልባት ሱቃቸው ቢዘጋ እና ጎዳና ቢወጡ ምንም ጥርጥር የለውም ተመልሰው መጥተው ለሀገራቸው ለኢትዮጵያ ሸክም ነው የሚሆኑት። እና ሌላ ሸክም ሀገራችን ላይ ሌላ burden ከመጫን እዛ ያለውን የምናከብራቸው የምንወዳቸው ክቡር ጠቅላይ ሚኒስትራችን የጀመሩትን የዲፕሎማሲ ስራ እንዲቀጥሉ፣ አፈጻጸሙ ምን ላይ እንደደረሰ ደግሞ እንዲከታተሉ በዚሁ አጋጣሚ መልእክቴን ማድረስ እፈልጋለሁ። አመሰግናለሁ።
ከዛ ባሻገር ዶክተር ፓስተር ኖት የሆኑ የተወሰኑ ፊልሞች፣ ቪዲዮዎች እያየው ነበር። South Africa ላይ በጣም የተለያዩ እርዳታዎች የ South African community ጭምር ሲረዱ፣ ከዛም ባሻገር ያው ከ community ው ጋር በተውጣጣ ይመስለኛል አይደለ? ከዛም ባሻገር ኢትዮጵያም ውስጥ እንደዛ ሲያደርጉ ነው የነበረውና ከዚህ ጋር ያለው እንቅስቃሴ በተለይ ማዕድ ማጋራት ምናምን የሚል እንቅስቃሴ ነበራችሁና እሱን የመቀጠል አሁንስ ያለበት ሁኔታ ምንድን ነው?
እሺ፣ እውነት ነው። ደቡብ አፍሪካ ላይ በተለይ ከማህበረሰቡ ጋራ ጥሩ ግንኙነት ለመፍጠር በየጊዜው እርዳታ እናደርጋለን።
ለደቡብ አፍሪካን ችግረኞች።
ለደቡብ አፍሪካውያን የደቡብ አፍሪካን ሚዲያ በመያዝ፣ ባለስልጣናትን በመጋበዝ በየጊዜው ምናልባት በወር አንድ ጊዜ 500 ሰዎችን እንመግባለን። Orphanage ኦችን የሚማሩበትን መማሪያ እቃ በመግዛት፣ ልብስ በመግዛት፣ እንደዚህ ደግሞ በክረምት ወራት ላይ ለአረጋውያን ብርድ ልብስ፣ ዱቄት፣ ዘይት፣ የተለያዩ ስጦታዎችን በመስጠት የኢትዮጵያን ገጽታ ለመለወጥ የቻልነውን እያደረግን ነው። ያው ኢትዮጵያዊ ሲታሰብ ብዙ ጊዜ ደቡብ አፍሪካ የሚሆን ካናዳ እንጀራ ቸግሮት የሄደ ጥገኛ፣ በራሱ እውቀት የሌለው ተደርጎ ነው የሚቆጠረው። ግን እኛ ስናገኝ የምናካፍል ህዝቦች መሆናችንን እንዲገነዘቡ ደቡብ አፍሪካ the last 18 years ይህንን ስራ ሰርተናል። National ሚዲያው ደጋግሞ ዘግቦታል የ South Africa። እዚህም በተመለከተ የዛሬ 2 ዓመት ከክብርት ከንቲባ ከዶክተር አዳነች አቤቤ ጋር 1000 ሰዎች ደግፈናል ከ South Africa መጥተን። አሁንም ከትናንት ወዲያ እንደዚሁ ይህንኑ ስራ ሆሳና ከተማ ላይ ካሉት የመንግስት አካላት ጋር ስንሰራ ነበር። ወደ 1,600,000 ብር በፈጀ ገንዘብ ያን ስናደርግ ነበር። ወደፊትም ይቀጥላል። ወደፊትም የምንችለውን contribute ለማድረግ ዝግጁ ነን።
መልካም። በተለይ ይሄ ከ South Africa ው ጋር የተያያዘው ትንሽ ገጽታንም ለመቀየር፣ በተለይ ደግሞ አብረን ነን የሚለውንም ስሜት፣ እንግዲህ የእነሱን ስሜት ባላቅም፣ ምን አይነት ስነ ልቦና እንዳላቸው ባላቅም፣ በጣም ይሄ ጥሩ ነው፣ ግንኙነትን ለማጥበቅ እድል ይሰጣል ብዬ ስላሰብኩ ነው። እንግዲህ ይሄንን እያደረጋችሁ ነው፣ በዛውም recognize ለማድረግ ነው። በጣም አድርጌ አመሰግናለሁ። በስተመጨረሻ ወደ አብርሃም መጣለሁኝ። እንግዲህ በአጠቃላይ ዲያስፖራው አገራዊ ጥሪን ተቀብሎ አፋጣኝ ምላሽ የመስጠት ልማድ እንዲያጎለብት፣ ከዚህም ባሻገር እስካሁን የነበረው ቀደም ሲልም በደንብ አንስቼዋለሁ። ከዛ ባሻገር ሀገር ውስጥ ያሉ ክፍተቶች ምናልባት ካሉ ይህንን gap እንድንሞላ በመጨረሻ ከዚህ ጋር ተያይዞ የምታነሳው ሀሳብ።
መልካም። በዚህ አጋጣሚ የኢትዮጵያ ቴሌቪዥን አመራሮችና አንቺንም አዘጋጁን ይሄ ሀገራዊ ጉዳይ ነው፣ የኛ ጉዳይ ነው ብላችሁ ትኩረት ሰጣችሁ ከኛ ጋር ለመስራት አጋርነት ማሳየታችሁ ልናመሰግን እንወዳለን። ሌላ ምንድን ነው፣ አሁን ኢትዮጵያ ዲያስፖራ specially አሁን ሁለተኛው ትውልድ በትልልቅ ዩኒቨርሲቲዎች የተማረ ስለሆነ ትልልቅ እውቀት አለው፣ በገንዘብ የማይተመን እውቀት አለው። ስለዚህ ወደ ሀገሩ ተመልሶ በተለያዩ ተቋማት የሚሰራበት እድል ቢፈጠር ጥሩ ነው። እንደ እስራኤል አሁን the right to return የሚሉት አንድ በህግ ማዕቀፍ አውጥተው ማንኛውም እስራኤላዊ የሆነ ሀገሩ ላይ ተመልሶ ተመድቦ እንዲሰራ በአንቀጽ ተቀምጧል፣ በህገ መንግስት ማለት ነው። ይሄ ነገር ቢደረግ ጥሩ ነው። ሌላ dual citizen ለኢትዮጵያውያን፣ አሁን ሰው እየከፈለ ነው እዚህ የሚኖር ዲያስፖራው ማለት ነው። ይሄ dual citizen ቢፈቀድ ጥሩ ነው። ለምን አብዛኛው ኢትዮጵያዊ ሀገሩ ላይ ተመልሶ መስራት ሲፈልግ citizen ኑን የቀየረ ስለሚሆን ከሚኖርበት ይሄ dual ኡ ቢፈቀድ ጥሩ ነው። ሌላ ምንድን ነው፣ እንደሚታወቀው ኢትዮጵያዊ በማንኛውም ጊዜ፣ ትውልደ ኢትዮጵያዊ ሀገር በጠራችው ጊዜ ከፊት ይሰለፋል። By the way አኩራፊም ይኑር ማያኮርፍም ሲዩን ሀገራዊ አጀንዳ ሲመጣ ግን ሁሉም በአንድነት ነው የሚቆም። አሁን No More ያሳየው እንቅስቃሴ ኢትዮጵያ ላይ የነበረውን ትልቅ የሀያላን ጫና ያስቀረበት እንደ ምሳሌ መጥቀስ እንችላለን። እንደ ህዳሴ ግድብ አሁን by the way የከሌ ነው የከሌ ነው የሚባል አይደለም። የኢትዮጵያውያንና ወደፊት እኛ ለልጅ ልጆቻችን ልናስረክበው የምንችል ትልቅ ቅርስ ነው። እዚህ ላይ ዲያስፖራ በጣም በሰፊው ይሳተፋል። ግን መንግስት ዲያስፖራውን ለ currency፣ ለ hard currency or ለማዋጣት ብቻ ሳይሆን መፈለግ ያለበት፣ ሁሌ መፈለግ ጥሩ አለ፣ ጥሩ ጅማሬ አለ፣ ግን መቀጠል አለበት። ይሄ ምንድነው ችግሩ? አንዳንድ ጥሩ ጥሩ ፕሮግራሞች ይጀመሩና የማስቀጠል ችግር ይኖራል። ይሄ ቢስተካከል ጥሩ ነው። ሌላ ኢትዮጵያውያንን invite አደርጋለሁ። ይሄ ዲያስፖራ ወርን still discount አለን። ኢትዮጵያ Airline ለማንኛውም ትውልደ ኢትዮጵያዊ ወደ ሀገሩ እንዲገባ 20% discount፣ even ሆቴሎችም እስከ 10 discount 10% ሰጠውናል። ይሄን ተጠቅመው ሀገራቸው ላይ በየአመቱ እየመጡ ሀገራቸው ላይ መጥተው invest እንዲያደርጉ invite አደርጋለሁ። ሀገራችን ደግሞ ያለውን እዚህም እዛም ያለውን ግጭት በሰላም በሰላም እንድንፈታ ያው ሀገራዊ ምክክር ኮሚሽን ተቋቁሟል። ይሄን ሀገራዊ ምክክር ኮሚሽን በምንችለው ነገር ረድተን ሁሉንም ነገር ይሄ እዚህም እዛም የሚታየውን ጦርነቱንም ግጭቱንም በሰላምና በሰላም ብቻ እንድንፈታ ለሁሉም ኢትዮጵያውያንና ለትውልደ ኢትዮጵያውያን ጥሪ ያቀርባለሁ። አመሰግናለሁ።
በጣም አድርጌ አመሰግናለሁ። በጣም ጥሩ ጥሩ ነጥቦች ነው ያነሳ ነው። ምናልባት ቀረ የሚሉት ነገር አለ አቶ ኃይሉ?
ምንም፣ በቃ ሰው አሁን ሀገር ውስጥ የገባው ዳያስፖራ በየፕሮግራሞቻችን ላይ እየመጣ እንዲሳተፍ ጥሪዬን አቀርባለሁ። ውይይቱ በጣም ደስ ብሎኛል። ጥሩ ነው። ዳጉን እንደዚሁ ሲያጋጥመኝ ያለው ለካ እንደዚህ ቀላል ነው መሳተፍ። አመሰግናለሁ።
በጣም አድርጌ አመሰግናለሁ አቶ አብርሃም ጥላሁን የኢትዮጵያ ዲያስፖራ ማህበር ስራ አስፈጻሚና እንደዚሁም ኢንቨስተር፣ አቶ ኃይሉ ከበደ የሮቦት ፕሮሞሽንና የናዳካ Events managing director ና እንደዚሁም የዚህ ዝግጅት አስተባባሪ ዶክተር ሳሙኤል ጌታቸው ፓስተር ናቸው። የደቡብ አፍሪካ ወንጌል አማኞች ካውንስል ዋና ጸሐፊ ናቸው። ስለመጣችሁ፣ ይህን ነጥብ ስላነሳን፣ ብዙ ጉዳዮች ላይ ያላችሁን የአገባኛልነት ስለገለጻችሁ በጣም አድርጌ ነው የማመሰግነው።
እኛም እናመሰግናለን።
መልካም ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁ ጭምር እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራው ወይኒቱ አባተ ከእናንተ ጋር ቆይታ አድርጋለሁ። ሰላም ሁኑ።